السلام عليكم ورحمة الله وبركاته። ውድ የመኪያቱብ ተከታታዮች ወገኖቼ እንዴት ናችሁ? በያላችሁበት አላህ ሰላማችሁን ያብዛው፣ ሀገራችንንም አላህ ሰላም ያደርግልን። ወገኖቼ ዛሬ በዚህ ቪዲዮ ይዤላችሁ የቀረብኩት እርድን ብቻ በመጠቀም ከተለያዩ በሽታዎች ራስን መከላከልና የተለያዩ በሽታዎችም ያሉበት ሰው ደግሞ ቀስ በቀስ እርድን ብቻ በመጠቀም ከነሱ መፈወስ የሚችልበት የሆነ ለየት ያለ መረጃ ነው ይዤላችሁ የቀረብኩት። ትወዱታላችሁ። እስከ መጨረሻው ተከታተሉኝ። ለዚህ page አዲስ ገቢ የሆናችሁ ደግሞ like በማድረግ ወይም subscribe በማድረግ ቤተሰብ ሁኑን። የምንለቃቸው ትምህርቶች በየጊዜ እንዲደርሷችሁ ማለት ነው ወገኖቼ። ቀጥታ እንግዲህ ወደ ይዤው የቀረብኩት ቪዲዮ እሄዳለሁ። ከዛ በፊት ማለት የምፈልገው ግን comment ላይ ብዙ ብዙ አይነት በሽታ መድኃኒት ጠይቃችሁኛል። ግን ሐቂቃ ለጊዜው በጣም busy ስለሆንኩኝ ቶሎ ቶሎ ማቅረብ ባለመቻሌ በጣም ይቅርታ ጠይቃለሁ። ግን በሂደት ደግሞ የእያንዳንዳችሁን ጥያቄ እመልሳለሁ ኢንሻአላህ። እሺ ወገኖቼ፣ ዛሬ ይዤ የመጣሁት እንግዲህ የእርድ ጥቅም ነውና እርድ ብዙውን ጊዜ እኛ የምናውቀው በወር አንድ ቀን ወይ በወር ሁለት ቀን ወይም እንደ አስፈላጊነቱ መልክ ወይም አልጫ ስንፈልግ ብቻ ነው የምንጠቀመው ማለት ነው። እኛ ብዙ ጥቅሙን አላወቅንም። ስለዚህ ነገር አሁን ጊዜው የቴክኖሎጂ ነው። እያንዳንዳችሁ search አድርጋችሁ ከዚህ ቪዲዮ በተጨማሪ ማወቅ ትችላላችሁ ወገኖቼ። እና ዶክተሩ ስለዚህ ብዙ በሽታዎችን መፈወስ የሚችል እና ከብዙ በሽታዎች ደግሞ መከላከል የምንችልበት መንገድ እንደሆነ ነው አስምሮበት የተናገረው። ብዙ ተናግሯል። ምንድን ነው ጥቅም ያለው? ምንድን ነው ምንድን ነው? ይሄንን ሁሉ ዘርዝሯል። እኔ ያው እዛ ውስጥ አልገባም ወገኖቼ። ቀጥታ ግን እንዴት መብላት እንዳለብን፣ በምን መልኩ መጠቀም እንዳለብን ነው ይዤላችሁ የቀረብኩት። እርድን ሲገልጸው ከዝንጅብል ጋር በአካልም እንደሚመሳሰሉ በጥቅምም ብዙ ተመሳሳይነት አላቸው። ግን እንደዛውም ደግሞ በጣም መጠነ ሰፊ የሆነ ልዩነትም አላቸው። ጥቅማቸው የሁለቱም ለየብቻ ነው። የተወሰነ ቦታ የሚገናኙበት ነገር እንደ መኖሩ መጠን ማለት ነው። እና እርድን እንዴት ነው መጠቀም ያለብን? ስንጠቀም ምንድን ነው የሚሰጠን ጥቅም? በመጀመሪያ ሰውነታችን ውስጥም ሆነ ሰውነታችን ላይ ከላይም ይሁን ከውስጥ ያለ ማንኛውም አይነት ኢንፌክሽንን ሙሉ በሙሉ የማዳን ኃይል አለው ማለት ነው። ስለዚህ ይሄ ትልቅ ነገር ነው። በተለይ ደግሞ ለጉበት ኢንፌክሽን ቢኖሩበትም ባይኖርበትም ጉበቱን ለማጽዳት፣ ጉበቱ ከቫይረስም ከተለያዩ ነገሮች ለማጽዳት ይሄ በጣም መፍትሄ እንደሆነ ነው አስምሮበት የሚናገረው ማለት ነው። ይህ ቀላል የሆነ ነገር ነው። ስለዚህ እንድንጠቀመው እኔም እመክራችኋለሁ። እንግዲህ እንዴት ነው የምንጠቀመው? ዶክተሩ የሚለው በቀን አንድ ሰው በቀን ሶስት ጊዜም ተመገበ አንድ ጊዜ፣ ሁሉም ሰው በሚመገበው ምግብ ላይ በየቀኑ ሁል ጊዜ ማለት ነው፣ ዘወትር ማለት ነው፣ በሚመገበው ምግብ ላይ እንደ ጨው ነስንሶ መብላት አለበት። ሰላጣም ይሁን ማንኛውም ምግብ፣ ወጡም ይሁን ምንም ማንኛውም ነገር፣ ሩዝም ይሁን በማንኛውም ምግብ ላይ እንደ ጨው ነስንሰንበት፣ በጣቶቻችን ጫፍ ቆንጥረን እርዱን ነስንሰንበት መብላት እንዳለብን ነው። እንደዛውም ደግሞ የሚጠጡ መጠጦች ሁሉ ትኩስም ይሁን ቀዝቃዛ፣ በተለይ ደግሞ ከአረንጓዴ ሻይ ጋራ ስኳር ሳይጨመርበት ያለው ልዩ የተለያዩ ብዙ በሽታዎችን መድኃኒት እንደሆነ ነው ማለት ነው። እንደዛውም ደግሞ አሳም ይሁን እንቁላል፣ ከአሳ ጋር ደግሞ በጣም ልዩ የሆነ ጥቅም አለው። እንቁላልም ብንበላ፣ ማንኛውም ነገር ስንበላ እርድ ነስንሰንበት እንድንበላ ማለት ነው። በቀን አንድ ጊዜ ሁለት ጊዜ አይደለም። አፋችን ውስጥ የሚገባው ምግብ ሁሉ፣ የምንጠጣው ነገር ሁሉ፣ ወተትም ይሁን ጁስም ይሁን ሁሉ ነገር፣ የምንጠጣው ነገር፣ ማንኛውም የምንበላው ነገር እርድ ነስንሰንበት እንድንበላ ነው ማለት ነው ከሚናገረው ጥቅም አንጻር። እንደዛውም ደግሞ ለአእምሮ ራሱ፣ ለአንጎል ጥንካሬ ራሱ፣ የመርሳት ችግር ያለባቸው ሰዎች፣ የመርሳት ችግር የገጠመው ሰው በሂደት ያንን መርሳት ችግሩን ሙሉ በሙሉ ያስወግዳል። ያልመጣባቸው ሰዎች ደግሞ፣ መርሳት ያልጀመራቸው ሰዎች ደግሞ እንዳይረሱ ያንን ነገር ይከላከልላቸዋል ማለት ነው።
ስለዚህ ለአንጎል በጣም ልዩ ጥቅም እንዳለው ነው። እንደዛውም ደግሞ ለምጽ ላለበት ሰው ደግሞ 1 ማንኪያ ከግማሽ እርድ፣ 1 ማንኪያ ንጹህ ማር አቀላቅሎ በየቀኑ ይሄንን መቀባት ራሱ ከ1 ወር እስከ 2 ወር ተጠቅማችሁ ውጤቱን ታዩታላችሁ ባይናችሁ ይላል። ግን ሙሉ በሙሉ ያሽላል አላልኩም ብሏል። ሙሉ በሙሉ ይሄ ያሽላል አላልኩም፣ ግን በጣም ለውጥ አለው። አንደኛ እንዳይሰፋ ያደርገዋል። ሁለተኛ ነገር ደግሞ ቆዳውን ይለውጠዋል ማለት ነው። ስለዚህ ሙሉ በሙሉ ባይሆንም በጣም ልዩ የሆነ ጥቅም አለው። በተለይ ለምጽ ላለበት ሰው ከመጠጣትም ከመብላትም ጋራ እንደዚህ መቀባቱ ልዩ ጥቅም አለው ወገኖቼ። በተለይ እንደዚህ ለምጽ ያለባችሁ ሰዎች በዚህ አጋጣሚ ይሄንን እንድትጠቀሙ ማለት ነው። ስለዚህ እኛ ያው በተለምዶ ብዙ ጥቅሙን አናቅም። በ color ብቻ ነው ወይም ለአይነት ብቻ ነው፣ ለመልክ ብቻ ነው የምንጠቀመው ማለት ነው። ስለዚህ ከዚህ በኋላ እርድን ከቤታችን ሊጠፋ አይገባም። ሁሌም ቤታችን ብዙ ጊዜ ይኖራል። ግን አሁን እርዱ ምን አይነት ነው መሆን ያለበት ወገኖቼ? እርድን ዝም ብለን ከገበያ ገዝተን ወይም ዝም ብለን ከጉሊት ገዝተን ልንጠቀም አይደለም። ይህ ብዙም ጊዜ ጥሩ አይደለም። እርድ እንደዚህ ያው እንደሚታውቁት ዝንጅብል ነው የሚመስለው። እርጥቡ ከሆነ እርጥቡን ገዝተን አጥበነው ከተፍ ከተፍ አድርገነው ማስጣት፣ ከዛ በኋላ ወይም መውቀጥ ወይም መፍጨት ማለት ነው። ወይም ደግሞ ደረቁን ገዝተን ደግሞ ደረቁ ከሆነ ደግሞ ደረቁን ገዝተን እጥብ አድርገን አጥበን አስጥተነው መውቀጥ ወይም መፍጨት ማለት ነው። ይሄንንም ደግሞ አንዳንድ ያኔ ዘይትነት ያላቸው ምግቦችም አሉ። አሁን ይሄ ዘይትነት ነገር ስላለው ያ ነገር ዘይትነቱ ወይም ጥቅሙ በትነት መልክ እንዳይሄድ ንጹህ በሆነ እቃ በብልቃጥ ነገር ደግሞ ለብዙ ጊዜ የሚቀመጥ ሳይሆን ለጊዜ በየጊዜው የምንጠቀመው ላጭር ላጭር ጊዜ የምንጠቀመውን ነገር አዘጋጅተን አስቀምጠን በዚህ መልኩ መጠቀም አለብን ማለት ነው። እንግዲህ ንጹህ እንዲሆንልን ተፈጭቶ የታሸገ ወይም ተፈጭቶ ዝም ብሎ ተሰፍሮ የሚሸጥ ሳይሆን ራሳችን የቤት ውስጥ ማዘጋጀት አለብን ወገኖች። እንግዲህ ያው ለዛሬ ይሄንን ይመስላል ይዤላችሁ የቀረብኩት። ሌላ ወይም የእናንተን የጥያቄ መልስ ይሆናል ከእናንተ ከ comment ላይ ከጠየቃችሁኝ፣ ወይም ደግሞ ሌላ ደግሞ እንደዚህ ለየት ያለ ነገር ሊሆን ይችላል የሚቀጥለው ቪዲዮ ይዤላችሁ የምቀርበው። ለዛሬ ይዤላችሁ የቀረብኩት ይሄንን ይመስላል። እስከ ቪዲዮ መጨረሻ ስለተከታተላችሁኝ ከልብ እያመሰገንኩኝ፣ እንግዲህ ካጀባችሁ ለሌሎቹም እንዲደርሳቸው share አድርጎ በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።